بسم الله، الحمد لله، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله ዛሬ ደርሳችን روضة الأنوار في سيرة النبي المختار የሚለውን የረሱላችንን ሰለላሁ ዐለይሂ ወሰለም ታሪክ ሲራ የምንማርበት ደርስ ነው፣ በዚህ ኪታብ ማለት ነው። ካቆምንበት ስንነሳ አራተኛው ነጥብ ስር ላይ ነበር። አራተኛው ነጥብ ማለት النقاش والجدال፣ መጨቃጨቅ፣ መከራከር አንዱ የነቢዩ ሰለላሁ ዐለይሂ ወሰለም የዳዕዋ ጉዞ ለማስተጓጎል ይጠቀሙበት የነበረው system ነበረ ቁረይሾች። እና ከዚህ ጭቅጭቅ ውስጥ የሚያነሷቸው ነጥቦች ነበሩ። ለምሳሌ ሶስት ነጥቦችን ላይ ነበር ትኩረት ያደርጉ ነበር ሲከራከሩ፣ ሲጨቃጨቁ። እነዚህ ሶስት ነጥቦች ውስጥ አንደኛው ከሞት በኋላ መቀስቀስን ላይ ይከራከሩ ነበር። ሁለተኛው አላህን እንዴት ብቸኝነት ይመለክ ትላለህ በሚለው፣ ሶስተኛው ደግሞ እንዴት አንተ የአላህ መልእክተኛ ነህ፣ ከዚህ ሁሉ ሰው እንዴት አንተ ተመረጥክ የሚለው ነበር መጨቃጨቂያቸው የሚለውን ርዕስ አይተን ያቆምን የነበረው። ወአማ الاستبعاد العقلي فقال ردا عليهم في ذلك አንቀበልም ብለው ሲሉ ላለመቀበላቸው እንደ ምክንያት ራሳቸው ለማሳመን ይጠቀሙት የነበረው እንደ logic ን ነበረ። ይህን ነው አላህ መልስ የሚሰጠው። እንደ logic አይሆንም ብላችሁ ማለታችሁ ልክ አይደለም፣ ይሆናል ነው። ምን ይላል? وأما الاستبعاد ማራቃችሁ፣ አረ ይህ አይሆንም ማለታችሁ العقلي عقلا እንደ logic እንኳን ብንመለከተው አይሆንም የሚል ድምዳሜ ላይ መድረሳቸው ስህተት ነው። فقال ردا عليهم በእነሱ ላይ መልስ ሲሰጥ እንዲህ ይላል። في ذلك أأنتم أشد خلقا፣ ያው ጉዳዩ ከሞት በኋላ መቀስቀስን ነው። ከሞት በኋላ መቀስቀስ አለ እንዴት ይባላል? ሰው እስኪ አንድ ሰው ከሞተ በኋላ ከበሰበሰ በኋላ አፈር ከሆነ በኋላ ይቀሰቀሳል ይባላል? በጣም ሩቅ ነው ይሄ። ذلك رجع بعيد፣ በጣም በጣም በፍጹም ማይታሰብ የሆነ መመለስ ነው እያሉ አቅል አይቀበለውም እንደማለት ሞክሮ ነበር። ይህን አላህ መልስ ሲሰጣቸው ይላል أأنتم أشد خلقا እናንተ ናችሁ ወይ ብርቱ ፍጡር፣ أم السماء بناها ወይስ ከእናንተ በላይ የተገነቡት ሰማያቶች ናቸው ከእናንተ የበለጠ ብርቱ ፍጡር የሆኑት ይላል አላህ። ለራሳችሁ ያላችሁን ግምት ከሚጠበቀው ወይም ከሚገባችሁ በላይ ራሳችሁን አካበዳችሁ ነው። እናንተ እኮ በጣም simple ፍጡሮች ናችሁ። ከባድ ፍጡር ከተባለ ሰባት ሰማያት ይላል። وقال በሌላ ምን ማለት ነው? አታካብዱ። እናንተን ከሞታችሁ በኋላ መቀስቀስ ምንም የሚከብድ ነገር አይደለም። ደግሞ እናንተ ከባድ ፍጡር የምትባሉ አይደላችሁ። ከባድ ፍጡር ትልቅ ግዙፍ ፍጡር የሚባለው ሰባት ሰማያት ነው። وقال በሌላም የቁርአን አንቀጽ አላህ እንዲህ ይላል፣ أولم يروا አይመለከቱምን أن الله አላህ سبحانه وتعالى الذي خلق السماوات ያ ነው አላህ ሰባት ሰማያትን የፈጠረ والأرض ሰባት ምድራትን የፈጠረ ነው አላህ። ግዙፍ ናቸው ማለት ነው። ሰባት ሰማያት ግዙፍ ነው። ሰባት ምድር ግዙፍ ፍጡሮች ናቸው። እነዚህም ግዙፍ የሆኑ ፍጡሮችን የፈጠረ ነው አላህ። ወለም ያዕይ እነዚህን ግዙፍ ፍጡሮች ሲፈጥር አላህ ያልደከመ ነው። ወለም ያዕያ ምንም ድካም የሌለበት ያልተሰማው ነው። ቢኸልቂሂነ እነዚህን ግዙፍ ፍጥረታትን ሲፈጥር ምንም ያልደከመው ነው። ታዲያ ይህ አላህ ቢቃዲሪን ቻይ ነው፣ ዐላ አን ዩሕያ አልመውታ ሙታንን ዳግም ሕያው በማድረግ ላይ ቻይ ነው አላህ። በላ ኧረ እንዲያውም አላህ እነሁ እሱ እኮ አላህ ዐላ ኩሊ ሸይእን ቀዲር በሁሉም ነገር ላይ ቻይ ነው። እንደው ለእናንተ አቅል logic ከምታውቁት ምሳሌ ይጠቀስ ተብሎ ሰማይና ምድርን የፈጠረ አላህ ሙታንንም ዳግም ሕያው ማድረግ ይችላል የሚል ሰማይና ምድርን እንደማነጻጸር አቀረበላችሁ እንጂ ከዛም የበለጠ ከዛም የገዘፈ ፍጡርን እንደፈለገ ማድረግ የሚችል ጌታ ነው። እነሁ ዐላ ኩሊ ሸይን ቀዲር በሁሉም ነገር ላይ ቻይ ነው አላህ። ወቃል አሁንም መልስ ሲሰጣቸው በሌላ በቁርአን አንቀጽ እንዲህ ይላል፣ ወለቀድ ዓሊምቱም በእርግጥም አውቃችኋል ተረድታችኋል፣ አነሽአተ አልኡላ የመጀመሪያይቷን መነሻችሁን በእርግጥም ታውቋታላችሁ። ምን ነበር የእናንተ መነሻ? ያ sperm አይደል? ያ መንይ ፍቶት ፈሳሽ አይደላችሁ እናንተ ለአይን ለማየት የምትጠየፉት፣ ለእጅ በእጅ ለመንካት የምትጠየፉት ከሆነው ፍትወት sperm አይደል መነሻችሁ እናንተ? ፈለውላ ተዘከሩ። ታዲያ ይህን እንዲህ ከሆነ ነገር ተፈጥራችሁ ራሳችሁን ታካብዳላችሁ። እኛ ከሞትን በኋላ ማንም አይቀሰቅሰንም የሚል የአጉል ግምት አጉል ጉራ አትጎርሩ። እስኪ መነሻችሁን አፈላ ተዘከሩን። ለምንድን ነው የማታስተነትኑት? እስኪ መለስ ብላችሁ ተመልከቱ። መለስ ብላችሁ ራሳችሁን ተመልከቱ ከምን እንደተነሳችሁ ይላል አላህ። እንዲህ አይነት ምክሮች የሰው ልጅን ማንነት በደንብ የሚገልጹ ምክሮች በጣም ጠቃሚ ናቸው። ለራሳችንም ከኩራት ነፃ ለመሆን፣ ከአላህ መመሪያ ላለማመጽ፣ በመሰል ሰዎችም ላለመኩራት፣ ሰውንም ላለመናቅ፣ ማንነትን ለማወቅ በጣም ወሳኝ የሆኑ አንቀጾች ናቸው። ወቃል በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ከማ በደእና ልክ እንደጀመርነው ይላል። ልክ እንደጀመርነው አወለ ኸልቂን መጀመሪያ ስንፈጥር መፍጠርን መጀመሪያ እንደጀመርነው ኑዒዱሁ እንደዚያው እንመልሰዋለን ይላል አላህ። ወዐደን ዐለይና እንደዚህ ለመመለሳችን ቃል ነው፣ በእኛ ላይ የገባነው ቃል ነው፣ አይቀሬ ነው፣ ቃል ገብተናል። ኢና ኩና ፋዒሊን እኛ ደግሞ ቃላችንን እንፈጽመዋለን ይላል አላህ Subhanahu Wa Ta'ala። በሌላ በቁርአን አንቀጽ ሚንሃ ኸለቅናኩም እናንተ የሰው ልጆች ሆይ መጀመሪያ እናንተን የፈጠርናችሁ ከአፈር ነው። አባታችን አደም ከአፈር ነው የተፈጠረው። ከአደም በኋላ ነው በ sperm ወይም በሰው ዘር ፍሳሽ የሰው ዘር መራባት የጀመረው። ከዛ በፊት አባታችን አደም ከአፈር ነው። ሚንሃ ኸለቅናኩም ከአፈር ነው የፈጠርናችሁ። ወፊሃ ኑዒዱኩም ወደ አፈርም እንመልሳችኋለን። ወሚንሃ ኑኽሪጅኩም ከአፈርም መልሰን እናወጣችኋለን። ታረተን ኡኽራ ድጋሚ ከአፈርም እናነሳቸው ይላል አላህ። ልክ እንደዚሁ ከማ በደእና አወለ ኸልቂን ኑዒዱሁ መጀመሪያ መፍጠር እንደጀመርነው እንደዛው እንመልሰዋለን። ወዐደን ዐለይና በእኛ ላይ ቃል ነው። ምን ማለት ነው? ትሞታላችሁ፣ ተፈጠራችሁ፣ ከዛም ትሞታላችሁ፣ ከዛም መጀመሪያ እንደፈጠርናችሁ ድጋሚ እንቀሰቅሳችኋለን ነው። ይህ ቃል ነው፣ በቃ አይቀርም። ቃል ገብቻለሁ አይቀርም ነው። የማይቀር ነገር ነው። ይቀራል ብላችሁ አታስቡ። አመልጣለሁ ብላችሁ አታስቡ። ምንም ይቀር የለም። ሁሉም ወደ ነበረበት ይመለሳል። ወዘከረሁም እንዲሁም አላህ Subhanahu Wa Ta'ala ቁረይሾችን አስታወሳቸው። ማ ሁወ ሙዕታዱን ለደይህም እነሱ ዘንድ ሁልጊዜ የተለመደ በሆነና በለመዱት ነገር አስታወሳቸው። ወህወ እሱም አነ ልኢዓደተ መድገም፣ ድጋሚ ድግግሞሽ መድገም አህወኑ ዐለይህ ለአላህ በጣም ቀላል ነው። በጣም አይደለም ለአላህ ሰው እንኳን መጀመሪያ አንድን ነገር ሲሰራ ሊከብደው ይችላል፣ ሊያስቸግረው ይችላል። የሰራውን ነገር ድገመው ቢባል አሁንማ ቀላል ነው፣ አሁንማ ሁሉም ነገር ገብቶኛል፣ ዘዴው ቀላል ነው። እንደምታውቁት ማብራትን ተፈላስፎ ያገኘው ሰው 1000 ጊዜ ሙከራ ሞክሯል። አሁን ግን ከተገኘ በኋላ ይህንኑ ለማሰራጨትና ለማስፋፋት ሌላ እንደዚህ አይነት አድካሚ ሙከራ ይደረጋል እንዴ? በቃ አይደረግም። አሁን ቀላል ነው፣ መንገዱ ታወቀ። ዝም ብሎ በቃ ማሰራጨት ነው፣ ቀላል ነው ማለት ነው። ይህ እናንተ ሁላችሁ የምታውቁት ነው። ልክ እንደዛው እናንተን ስፈጥር ካልነበራችሁበት ያለምንም ቅድመ ምሳሌ የፈጠርኳችሁ ከእናንተን አሞተው ወደ ነበረበት መመለስ እኮ በጣም ቀላል ነው። መመለስ አህወኑ ዐለይህ እጅግ በጣም የሚቀል ነው ለአላህ ይላል። ወቃል በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ አፈዐይና እኛ ደክመናልን? መጠይቃዊ አግርሞት ነው የሚጠይቀን። አፈዐይና እኛ ደከምንን ደክመናልን? ቢልኸልቅ አልአወሊ መጀመሪያ የሰው ልጅን ስንፈጥር ደከመን ብለናል? ደክሞናል እንዴ? የዛኔ ምንም ድካም የለም። ወማ መሰና ሚን ልጉብ እንደሚለው አላህ ምንም ድካም የለም። መድከም የሚያደክም ቢሆን የሚያደክመው ምን ነበር? መጀመር ነበር የሚያደክመው። ልክ ቅድም እንዳልነው ኤሌክትሪክን ያገኘው ሰው 1000 ጊዜ ያህል ደክመዋል። ያ ነበር የሚያደክመው፣ ጅማሮ ነበር የሚያደክመው። ጅማሮ እንኳን አላደከመንም። አይደለም የተጀመረን ነገር ወደ ቦታ መመለስ ይቅርና በልሁም። ስለዚህ አይገባቸው። እናንተ አሁን ከሞትን በኋላ እንዴት ይቀሰቅሰናል? ይሄ ዛሊከ ረጁዑን በዒድ በፍጹም አይታሰብም ብላችሁ የምትሉት እውነትም ጥያቄያችሁ የሎጂክ ጥያቄ ሆኖ አይደለም። አእምሮ የሚጠይቀው እውነተኛ አግባብ ያለው ጥያቄ ሆኖ አይደለም። ውሃ የሚቋጥር ጥያቄ አይደለም። ጥያቄያችሁ ምንም ቦታ የለውም። ነገር ግን ከምንድን ተነስታችሁ ነው? في لبس من خلق جديد بل هم في لبس شك ውስጥ ስላላችሁ ነው። በቃ ጥርጣሬ ውስጥ ሊሆን ላይሆን ይችላል። ራስን ማታለል ማሞኘት ውስጥ من خلق جديد ከእንደገና እንዴት እንፈጠራለን የሚለው شك ውስጥ ገብታችሁ እንጂ የማወቁ ፍላጎትና የመረዳቱ ፍላጎት በግልጽነት ቢኖራችሁ ኖሮ ቅርብ ነው፣ ሩቅ አይደለም። ከሞት በኋላ መቀስቀስን ለመረዳት ቅርብ ነበር ነው። ወአማ ሪሳለቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ሁለተኛው ቁረይሾች ከረሱል ሰለላሁ ዐለይሂ ወሰለም ጋር የተጨቃጨቁበት አጀንዳ የነቢዩ ሰለላሁ ዐለይሂ ወሰለም ነብይነት ላይ ነው። ማንነታቸውን በሚገባ ያውቃሉ። የማን ልጅ ነው፣ የት ነው ያደገው፣ የተወለደ ወዘተ በደንብ ያውቋቸዋል። ስነ ምግባራቸውን፣ አስተዳደጋቸውን በደንብ ያውቃሉ። ነብይ ሁኛለሁ፣ አላህ መልእክተኛ አድርጎ የሱ መልእክተኛ አድርጎኛል ብለው ሲሉ ግን ግር አላቸው እና ተጨቃጨቁ። ይህ ነጥብ ፈካነት ነበረች ለሁም ለቁረይሾች ነበረቻቸው ሐውለሃ በዚህ ዙሪያ ሹብሃቱን ማስመሰያዎች ነበሯቸው። መዓ መዕሪፈቲህም ከማወቃቸውም ጋር ወእዕትራፊህም ከማመናቸውም ጋር ቢስድቅ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እውነተኛ መሆናቸውን እያወቁ እያመኑ ወአማነቲሂ ታማኝ የማያታልል የማያጭበረብር የማይሸውድ ታማኝ መሆናቸውን እያወቁ ወጋየት ሰላሒሂ ለመልካምነታቸው ድካ የሌለው ነው።
የመጨረሻ መልካም ሰው መሆናቸውን እያወቁ ወተቅዋሁ ፈሪህ አላህነታቸው እጅግ በጣም የላቀ መሆኑን እያወቁ ግን ብዥታ ውስጥ ገቡ። ወዛሊከ ይህም ለምንድን ነው ወደዚህ ይህን ሁሉ እያወቁ አምኖ ያልተቀበሏቸው? አነሁም ካኑ ቁረይሾች ነበሩና ነው። ያዕተቂዱነ ያምኑ ነበረ አነ መንሲበ ንቡዋ የነቢይነት ማዕረግ ወሪሳላ የአላህ መልእክተኛ የመሆን ማዕረግ አዕዘሙ እጅግ የላቀ ነው። ወአጀሉ ከፍ ያለ ነው። ሚን አን ዩዕጣ ሊበሸር ለሰው ልጅ ከመሰጠት የላቀ ነው። በሰው ልጅ ይበዛበታል። የአላህ መልእክተኛ መሆን ነቢይ ረሱል መሆን ለሰው ልጅ አይገባውም፣ ከሰው ልጅ የበለጠ ማዕረግ ነው የሚል አስተሳሰብ ነበራቸው። ፈልበሸሩ የሰው ልጆች ላ የኩኑነ ረሱላ መልእክተኛ መሆን አይችሉም ይሉ ነበር ብለው ያምኑ ነበር። ወረሱሉ መልእክተኛ ይላሉ ላ የኩኑ በሸረን ሰው አይሆንም ሐሰበ ዐቂደቲሂም በእምነታቸው እንደ አስተሳሰባቸው። ፈለማ አዕለነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲያውጁ ዐን ንቡወቲሂ ነቢይነታቸውን ወሪሳለቲሂ መልእክተኛነታቸውን ሲያውጁ ወደዓ ኢለል ኢማን ወደዓ ጥሪም ሲያደርጉ ኢለል ኢማን እንዲያምን ሰው ቢሂ በሳቸው መልእክተኝነት ነብይነትን አምኖ እንዲቀበሉ ሰዎች ጥሪ ሲያደርጉ ተሐየረ ዋለለ አልሙሽሪኩን ሙሽሪኮች ዋለሉ ወተዓጀቡ ተደነቁ ተገረሙ ወቃሉ ብለውም አሉ ወቃሉ ማ ሊሃዛ الرسول يأكل الطعام ويمشي في الأسواق ወቃሉ ብለው አሉ ማ ሊሃዛ الرسول ምን አይነት መልእክተኛ ነው ይህ መልእክተኛ? የእኩሉ الطعام ምግብ የሚበላ መልእክተኛ ይሆናል እንዴ? ወየምሺ ፊል አስዋቅ በየገበያው የሚሄድ የሚነግድ የሚሰራ መልእክተኛ ይሆናል እንዴ? ኧረ አይሆንም አሉ። ወቃለ ተዓላ እንዲሁም አላህ ስብሓነሁ ወተዓላ በሌላ ቦታ እንዲህ ይላል፣ በል ዐጂቡ ኧረ ጉድ ተገረሙ ተደነቁ፣ አንጃአሁም ስለመጣቸው ሙንዚሩን አስጠንቃቂ ሚንሁም ከነሱ የሆነ ምን ማለት ነው? ምኑ ማለት ከነሱ ማለት ከሰው የሆነ ሰው የሆነ ዘሩን፣ ጎሳውን፣ ቤተሰቡን፣ አባት እናቱን የሚያውቁት የሆነ አስጠንቃቂ እነሱ ጋር መምጣቱ ላይ ተደነቁ። እንዴ ሰው ከሰው ይመጣል እንዴ አሉ። ፈቃለ አልካፊሩነ ከሃዲዎች ብለው አሉ ሃዛ ሸይኡን ዐጂብ፣ ሬስ በጣም የሚገርም ነገር ነው፣ በጣም የሚገርም ነው ሲባል ምንድነው? አንቀበለውም ነው። ወቃሉ በሌላም በቁርአን አንቀጽ እንዲህ ብሎ ማለታቸው አላህ ይገልጽልናል። ማ አንዘለ አላሁ አላህ አላወረደም አሉ። ደመደሙ አላህ አላወረደም ዐላ በሸሪን በሰው ላይ ሚን ሸይ ምንም ያወረደው ነገር የለም። ነብይም አላደረገም፣ መልእክተኛም አላደረገም። በቃ ዝም ብለህ አንተ ከራስህ የምትቀጥፈው አላህ እንዲህ አያደርግም ብለው ደመደሙ። እንዲህ አይነት ሹቡሃቶቻቸውን ማስመሰያዎች፣ ብዥታዎቻቸውን አላህ እንዴት አድርጎ መልስ ሰጣቸው? ወቀድ አብጠለ አላሁ አላህ ስብሓነሁ ወተዓላ በእርግጥም ሰረዘ፣ አከሸፈ ዐቂደተሁም አስተሳሰባቸውን ሃዚህ እነዚህን አስተሳሰቦቻቸውን አላህ አከሸፈባቸው፣ አበላሸባቸው። ምን ብሎ ወቃለ ረደን ዐለይሂም እነሱ ላይ መልስ ሲሰጥ እንዲህ ብሎ አለ። ቁል እስኪ በለህ በላቸው፣ እስኪ ጠይቃቸው፣ መን አንዘለ አልኪታበ መጽሐፉን ያወረደው ማን ነው? አለዚ ጃአ ቢሂ ሙሳ ነቢዩላህ ሙሳ ዓለይሂ ሰላም ያመጡትን ተውራት መጽሐፍ ያወረደው ማን ነው ብለህ ጠይቃቸው። ኑረን ያ ተውራት ብርሃን ሁኖ ወሁደን ቅን መንገድ ሁኖ ሊናሲ ለሰው ዘር በሙሉ ብርሃንና ቅን መንገድ የሆነውን ተውራት ያወረደው ማን ነው በላቸው። አላህ ብሎ ይሉሃል። ይህን ያደረገው አላህ ነው። በማን ላይ ነው ያወረደው? በነብዩ በረሱሉ በሙሳ ላይ ነው ያወረደው። የነቢዩላህ ሙሳን ነብይነት ይቀበላሉ፣ ያውቃሉ። ከይሁዳዎች ሰምተዋል፣ ተምረዋል። ወቀሰ ዐለይሂም እንዲሁም አላህ ተረከላቸው ቀሰሰል አንቢያኢ የነቢያቶችን ታሪክ ተረከላቸው። ወሩሱል የአላህ መልእክተኞችንም ወማ ጀራ በይነሁም በአንቢያዎች መሃል እና ወበይነ ቀውሚህም በህዝቦቻቸው መሃል ጀራ የተከሰተውንም ክስተት ተረከላቸው በቁርአን። ሚነል ሕዋሪ ውይይቱን፣ ቃለ ምልልሱን፣ ክርክሩን ወአነ ቀውመሁም የእነዚያ ነቢያቶች መልእክተኞች ህዝቦቻቸው ቃሉ ብለው አሏቸው እንካረን እያወገዙ ሊሪሳለትህም መልእክተኛነታቸውና መልእክታቸውን እያወገዙ ምን አሏቸው? إن أنتم إلا بشر مثلنا እናንተ እኮ አይደላችሁም ምን إلا እንጂ بشر مثلنا እንደኛው አይነት ሰዎች እንጂ ሌላ አይደላችሁም ብለዋቸዋል። እናንተ ነብይ ናቸው ተብሎ ሲባል ወደ ሰው ዘር የተላኩ ናቸው ተብሎ ሲባል የሰማችኋቸው እነዚያ አንቢያዎች ህዝቦቻቸው ምን ብለው ነው ያሏቸው? إن أنتم إلا بشر مثلنا ነው ያሏቸው። ማለትም እናንተም ይህን ለእናንተ የተላከላችሁ ነብይ ሰው ነህ እንደ ሰው መልእክተኛ ይሆናል ብላችሁ እንዳላችሁት ሁላ በነብይነታቸው የምታውቋቸው የሰማችኋቸው አንቢያዎችን በወቅቱ ህዝባቸው እንዲሁ ብሏቸው ነበር ነው። ስለዚህ ምን ማለት ነው? እንደዚህማ ሊባሉ አይገባም እነዛማ የምትሉ ከሆነ የእናንተም ነብይ እናንተ የምትሉት ሊባል አይገባም ነው። ሰው እንዴት ነብይ ይሆናል ብላችሁ ልትሉ አይገባም እናንተም ነው። ቃለት ለሁም ሩሱሉሁም መልእክተኞቹ የአላህ Subhanahu Wa Ta'ala የላካቸው ወደ ህዝቦቻቸው የተላኩት መልእክተኞቹ ለህዝቦቻቸው ብለዋል፣ ኢን ነሕኑ ኢላ በሸሩን እኛ እኮ አይደለንም ሰው እንጂ ምስሉኩም እንደናንተው ሰው ነን። በቃ እኛ እንደናንተው ሰው ነን። ወላኪን አላህ ነገር ግን ከናንተ የምንለይበት አላህ Subhanahu Wa Ta'ala የሙኑ አላህ ይመጻደቃል፣ ይቸራል፣ ይሰጣል። ዐላ መን የሻኡ ለሻለት ሰው ለፈለገለት ሰው ምን ዒባዲሂ ከባሪያዎቹ ውስጥ ለፈለገለት ሰው አላህ ጸጋውን ይሰጠዋል። እኛ ነብይ መሆናችን ረሱል መሆናችን የአላህ ጸጋ ነው፣ የአላህ ስጦታ ሆኖ እኛ ጋር መጣ እንጂ እንደ ስር መሰረታችንማ እንደናንተው ሰው ነን። በቃ ሁለመናችን እንደናንተው ሰው ነን። መልእክት ይመጣልናል፣ የመጣንን መልእክት ወደ እናንተ እናስተጋባናል። ይህ ነው በቃ። ወማ ካነ ለና ለኛ የለንም፣ ወማ ካነ ለና ለኛ አልነበረን ወይም አይኖረንም፣ አነእትየኩም ወደ እናንተ እንድንመጣ ቢሱልጣኒን በራሳችን ኃይል ስልጣን ብቃት እናንተ ጋር ይዘን የምንመጣው ምንም ነገር የለም። ከአላህ ሳይመጣ አንድ ነገር እንዲህ አድርጉ እንዲህ አታድርጉ ብሎ የማለት ስልጣኑ የለም። ነብይ ነን ረሱል ነን ብለን የማለት ስልጣኑ የለም። ኢላ ቢኢዝኒላህ በአላህ ፍቃድ እንጂ። የአላህ መልእክተኛ ነን ብለን ስንል አላህ አዞን ነው። ቢኢዝኒላህ በአላህ ትእዛዝ እንጂ። አላህ ሲያዝ ነው፣ አላህ ሲናገር ነው፣ አላህ ሲፈቅድ ነው ወደ እናንተ መመሪያን የምናስተላልፈው። እንዲህ ብሏል አላህ፣ እንዲህ በዚህ አዟል አላህ፣ በዚህ ከልክሏል አላህ ብለን ምንለው ከአላህ ሲያዝ ብቻ እንጂ ከዚህ ቀደም ነብይነታችንን አውጀን ከዛ በኋላ ደግሞ የፈለግነውን ነገር ምንቀባጣጥር ሰዎች አይደለንም። የታዘዝነውን ብቻ ስንታዘዝ እየጠበቅን የምናስተላልፍ ነን ነው። በቃ መልእክተኛ፣ ትክክለኛ መልእክተኛ ነን ነው። ስንላክ ብቻ ነው ወደ እናንተ መመሪያ የምናመጣው። ካልተላክን ተናገሩ ካልተባል ምን እናገረው የለንም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። የልብ ወለዱን የስሜቱን የሚናገር አይደለም ከአላህ ዘንድ ራእይ የተደረገለትን ቢሆን እንጂ ብሎ እንዳለው አላህ Subhanahu Wa Ta'ala። ወዐለ ላሂ በአላህ ላይ ፈልየተወከልል ሙእሚኑን አማኞች በሙሉ በአላህ ላይ ይመኩ እያለ ይደመድማል። ይህን ቁርአን አንቀጽ አላህ Subhanahu Wa Ta'ala ምን ማለት ነው? ሰዎች ተቀበሉ አልተቀበሉ በአላህ ተመካና መልእክቱን አስተላልፍ። ከጎኔ ማንም የለም፣ ሰው ሁሉ አመፀ፣ ሰው ሁሉ እምቢ አለ፣ ብቻዬን ቀረው ብለህ ብቸኝነት አይሰማህ። በአላህ ተመካ፣ በአላህ ተወኩል ቀጥል፣ አስተምር። አረ ይገርፉኛል፣ አረ ያስሩኛል፣ አረ ይደበድቡኛል፣ አረ ይገድሉኛል፣ ተዋቸው። በአላህ ተመካ፣ ጠባቂህን አላህ አድርግ። የታዘዝከውም እንደታዘዝከው ቀጥ ብለህ ተግብር፣ ፈጽም። መመኪያ፣ መኩሪያ፣ መጠጊያ፣ አለኝታ አላህ ብቻ ይሁን። ብዙ ጊዜ የተላከ መልእክተኛ የተላከበትን መልእክት በአግባቡ ለማድረስ የሚከለከለው ምንድን ነው? ተቃዋሚዎችን ሲፈራ። ምን ይሉኛል? ከነሱ ተለይቼ ከማን ኖራለሁ? እነሱን አስከፍቼ እንዴት ሆናለሁ? እነሱን በመፍራት እነሱን ነው መልእክቱ የሚስተጓጎለው። አንተ ግን እነሱን አትፍራ። በቃ አንተ የምትፈራው አላህ ይሁን፣ የምትመካው በአላህ ይሁን፣ የምትከጅለው አላህ ይሁን። ያ ሲሆን ደግሞ ትክክል መልእክቱን ያስተላልፋል። ለምን ምንም ነገር አልጠበቀም። ብዙ ጊዜ በሀገራችን የእስላማዊ አስተምህሮት ስርጭት ዙሪያ ከገጠሙት ችግሮች ውስጥ አንዱ ህብረተሰቡ በተለይ ባለሀብቱ፣ ሹማምንቱ ዑለማዎች ላይ ይዝታል። ዑለማዎችን shame ውስጥ የመክተት ሐያ ውስጥ የመክተት ስራ ይሰራል። ሰላት አይሰግድም፣ ጧሃራም አያቅም፣ ወላ ውዱእ ምንም አያቅም። መውሊድ ግን ያወጣል። ይጠራቸዋል፣ ይበላሉ፣ ይጠጣሉ፣ ሀዲያም ይሰጣል፣ ምን ይላል። ከዛ ሰላት ስገድ አይሉትም። በቃ ኢዛ መለአት البطون استحيت العيون፣ ሆድ ከሞላ አይን ያፍራል። በቃ ምላሳቸው ይተሳሰራል። ሰላት አይሰግድም፣ ሰላት አይሰግድም። መውሊድ ግን አውጣ። በጣም እኮ ደግ ሰው ነው፣ በጣም ጥሩ ሰው። ለምን መውሊድ ስላወጣ ሰላት አይሰግድም። እንደዚህ አይነት ነገር ነበር ሀገራችን ላይ። ደረሳ ይቀልባሉ እናቶች፣ ሰላት አይሰግዱም። ሼኾቹ ጋር የሚቀራውን ደረሳ ቀለብ ይቀልባሉ። ቀለብ ቀላቢዋ እናት ግን ሰላት ስገጅ አትባል። አይመችኝም እባክህ እንዲህ አጨቅጭቀኝ ብላ መቀለቡን ብታቆምስ በቃ ከባድ ነው። አላህ ምንድነው የሚለው ለአስተማሪዎቹ ለአንቢያዎቹ ምንድነው የሚነግራቸው? ወዐለላሂ ፈልየተወከልል ሙእሚኑን፣ አማኝ ሰው በአላህ ይመካ። ምን ማለት ነው? ቀጥል አስተምሮትህን፣ ሰው ተቀበለ አልተቀበለ ለሰው ብለህ አታድርግ። ስታስተምር ለሰው ብለህ አይደለም፣ ዝም የምትለው ለሰው ብለህ አይደለም። የአላህ መመሪያ ተከትለህ ቀጥል ወደፊት። በአላህ ተመከ፣ ጠባቂ አላህ፣ ተንከባካቢ አላህ፣ ሁለመናህ አላህ ነው ላንተ። ይሄ ወሳኝ ነጥብ ነው፣ ወሳኝ ነጥብ ነው። በእንዲህ አይነት ተወኩል ላይ ያለ ዳዒ ዓሊም የቁርአንና የሐዲስን አስተምሮ በትክክል ማስተላለፍ ይችላል። ግን እነከሌ ይቆጣሉ፣ ንክልቅር ይላቸዋል። እንዲህ ይጎዱኛል፣ እንዲህ ያቆሙብኛል፣ ደሞዝ ይቆርጡብኛል፣ ደሞዝ ይከለክሉኛል፣ ያባሩኛል፣ እንዲህ ያርጉኛል ካለሳ የእነሱን አይን አይን እያየ ነው የሚያስተምረው። ቅር ካላቸው የሆነ ታዊል ያደርጋታል፣ ዞር ዞር ሸፈንፈን ሸፈንፈን ያደርጋታል። ግን መመኪያው አላህ ብቻ ከሆነሳ አናት አናቷን ነው የሚለው፣ ልክ ልኳን ነው የሚለው። ያ ማለት የሌለ ነገር ይናገራል ማለት አይደለም። የግድ ሰውን ያስከፋል ማለት አይደለም። የተባለው እንደተባለው ማስተላለፍ ይችላል፣ ሞራሉም ይኖረዋል ማለት ነው። ስለዚህ ተወኩላችሁ በአላህ ይሁን ይላል አላህ። ፈልአንቢያኡ የአላህ ነቢያቶች፣ ወሩሱል የአላህ ስብሓነሁ ወተዓላ መልእክተኞች፣ ኩሉም ሁላቸውም ካኑ በሸራ ሁሉም ነቢይ ሰው ነበር። ሁሉም ረሱል ሰው ነው። ሁላቸው በደንብ አስተውሉ፣ ሰው ናቸው። ሙሳ ሰው ነው። ነቢዩላህ ሙሳ ሰው ናቸው። ነቢዩላህ ዒሳ ሰው ናቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ናቸው። ሁሉም አንቢያዎች ሩሱሎች ሰው ናቸው። በደንብ ያዙ፣ ሰው ናቸው። አንዳንድ ሰው በተለይ በሱፊያው መንደር፣ ያው ሱፊያ በጣም ብዙ ነው። ብዙ ተብሎ የሚያበቃ አይደለም። አዳዲስም ስለሚፈበረክ፣ አዳዲስ ሱፊያን በየቀኑ ስለሚፈበረክ ቁጥር ስፍር የለው። ከዚያ አይነቶች ውስጥ አንዳንዱ አይነት ምንድን ነው የሚለው? ሩሱሎች ሰው አይደሉም፣ ሰው አይደሉም። ነብዩ ሙሐመድ ሰው አይደሉም፣ እነ ዒሳ ሰው አይደሉም፣ በሰው ተመስሎ ነው የመጡት እያሉ ከነሳራው ጋር ተመሳሳይ አስተሳሰብ ያላቸው አሉ። ከነሳራው ጋር ተመሳሳይ አስተሳሰብ ያላቸው አሉ። የሰው ቅርጽ ለብሰው መጡ እንጂ ሰው አይደሉም የሚሉ አሉ። ሺዓዎች ውስጥም እንዲህ አይነት አስተሳሰብ ያለው ጀማዓ group አለ። አላህ ደግሞ ደጋግሞ በቁርአን የሚነግረን ይህን ነው። ሰው ናቸው። فالأنبياء ነቢያቶች፣ الرسل መልእክተኞች፣ كلهم ሁላቸውም كانوا بشرا ሰው ነበሩ። وأما أن يكون الرسول መልእክተኛ መሆኑማ ملكا መላይካ ቢሆንስ፣ መላይካ ቢሆን ከሰው ዘር መሆኑ ቀርቶ መልእክተኛው መላይካ ከመላይካ ዘር ቢሆንስ፣ فإن ذلك ከመላይካ መሆኑ ይህ لا يفي አይሞላም بغرض الرسالة የመልእክተኛነትን ዓላማ ግቡን አይመታም። የመልእክቱ ግቡን አይመታም። መልእክተኛው መላይካ ቢሆን ወመስለሐቲሃ የመልእክቱ ጥቅም አይደለም። ከመልእክቱ መስለሓ ጋር አብሮ አይሄድም። ምክንያቱም ኢዝል በሸሩ ምክንያቱም የሰው ልጆች ላ የስተጢዑ አይችልም። የሰው ልጅ ኢዝል በሸሩ የሰው ልጅ ላ የስተጢዑ አይችልም አን የተአሳ ሞዴል ማድረግ አይችልም፣ አርአያ ማድረግ አይችልም። ቢልመላኢከቲ መላኢካዎችን አርአያ ማድረግ አይቻልም፣ አችልም። መላኢካ አይበላም አይጠጣም። አንተ ትበላለህ ትጠጣለህ። ስለዚህ ሞዴል መሆን አይችሉም መላኢካዎች። ማለት ያው ሙሉ በሙሉ መልእክተኛ ሲላክ የመልእክቱንም ሐሳብ ሙሉ በሙሉ መግለጽ እንዲችል ብቃት ጭምር ተሰጥቶት ነው የሚላከው። ሁለንተናው ንግግሩን እንከተላለን፣ ሐሳቡን እንከተላለን፣ እንቅስቃሴውን እንከተላለን። ሁለመናውን ነው የምንከተለው። መላኢካ ቢሆን ግን ሁለመናውን መከተል አንችልም። ንግግሩን መስማት እንጂ ተግባሩን መከተል አንችልም። መላኢካ አይደክመውም፣ እኛ ይደክመናል። መላኢካ ላይተኛ ይችላል፣ እኛ እንተኛለን። መላኢካ አይበላም፣ እኛ እንበላለን። መላኢካ አይቆጣም፣ እኛ እንቆጣለን። መላኢካ አይሳሳትም፣ እኛ እንሳሳታለን። መላኢካ አይረሳም፣ እኛ እንረሳለን። ስለዚህ ሞዴል መሆን አይችልም። ከመሆን እና ስለሆነ የሰው ልጅ ራሱ መልሶ ይህንኑ ክፍተት እንደ ጉድለት ይቆጥረው ነበር መላኢካ ቢላክ ኖሮ። ثم تبقى መላኢካ ቢሆን ኖሮ ይቆያል፣ ይቀጥላል። አሽቡሀቱ ችግሩ ይቀጥላል። አሁንም ማስመሰያው የሆነ ማወናበጃ ሐሳብ ከማህየ እንደነበረ ሰው ለምን ሆነ? እንዴት ሰው መልእክተኛ ይሆናል? እንዴት የሚበላ የሚጠጣ የሚነግድ የሚገባ እንዴት መልእክተኛ ይሆናል? መላኢካ ነው እንጂ የጸዳ የጠራ ንጹህ እሱ ነው እንጂ መልእክተኛ መሆን የነበረበት ስትሉ የሰው ልጅ መብላቱ መጠጣቱን እንደ ነውር ወይም እንደ እንከን እንዳቀረባችሁት ሁላ መልእክተኛው መላኢካ ቢሆን ደግሞ ሌላ እንከን ታወጡለታላችሁ። ለመላኢካው ደግሞ ምን ብላችሁ? ቃለ ተዓላ አላህ እንዲህ ይላል፣ ወለው ጀዐልናሁ መለከን መልእክተኛውን መላኢካ ብናደርገው ኖሮ ለጀዐልናሁ ረጁላ ያ መላኢካ ሰው ነበር የሚሆነው። ወለለበስና ዐለይሂም ማ የልብሱን የሚመሳሰልባቸውን ነገር አሁንም እናመሳሰልባቸው ነበር ይላል። እሱ ምንድን ነው እንዴ? እንደው ከኛ ጋር እኮ ይለያል። እንደው የሰው ቅርጽ ያዘ እንጂ አይበላ አይጠጣ እንዲህ አይሁን እንዲህ አይሁን። ስለዚህ አይመስልም። እኛን በማይመስልን ነገር አንመራም። አሁን ሰው በማንኛውም ሰው ቢመራ ምንም ችግር የለም። ልክ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አኺሩ ዘመን ሲመጣ ኺላፍ ይበዛል አሉና ተናገሩና አለይኩም ቢሰምዕ ወልጣዓ ለመሪዎቻችሁ ታዘዙ ታዛዥ ሁኑ አደራችሁ አሉና ወለው ካነ ዓብደን ሐበሽየን ባሪያ እንኳን ቢሆን ባለስልጣኑ ሐበሻዊ ባሪያ እንኳን ቢሆን መርሐባ በሉ ሲሉ ምን ማለት ነው? ሹብሃ አታምጡ። ቁረይሽ አይደለም አረብ ያለው እንዴት ይገዛናል? ቁረይሽ ያለው እንዴት ይገዛናል አትበሉ። ዋናው ነገር አስተዳደሩ ነው እንጂ አስተዳዳሪው ማን ነው የሚለው ጉዳይ አትጠይቅ። ስለሱ ማንነት ምን አገባ? በቃ ሰው ነው የሚያስተዳድርህ፣ በፍትህ ነው የሚያስተዳድርህ። አዎ በቃ አለቀ። ፍትህነቱ ትክክል ማስተዳድረው እንጂ ከኔ ጎሳ ነው ከኔ ብሔር ነው ከየሀገር የኛ ዜጋ ነው የሌላ ዜጋ ነው ወዘተ የሚለው ነገር የሚቋጭ አይደለም። ይህ ጥያቄ ለማጭበርበር፣ ለእምቢተኛነት፣ ለአመጽ መነሻ የሚሆን ሐሳብ እንጂ ውሃ የሚቋጥር አይደለም። እንዲህ አይነቱ ነገር ላንሳ ካልክ ዜግነቱ የኛ አይደለም ካልክ ካንተ ዜጋ ሲመጣ ደግሞ ብሔሩ የኛ አይደለም ትላለህ። ያንተ ብሔር ሲሆን ደግሞ ዞኑ የኛ ዞን አይደለም ትላለህ። ካንተ ዞን ሲሆን ደግሞ ቤተሰብነቱ የኛ ቤተሰብ አይደለም ትላለህ። ቤተሰቡ ያንተ ሲሆን ደግሞ ለምን ታላቅ የሆነ ለምን ታናሽ አልሆነም ትላለህ። ሁሌም እንከን ታወጣ መጨረሻ ምንድነው? ለምን እኔ አልሆንኩኝም ትላለህ። በቃ ለምን እኔ አልሆንኩኝም ትላለህ። ለምን አባቴ ሆነ፣ ለምን ወንድሜ ሆነ፣ እኔ ለምን አልሆንኩም ትላለህ። እንዲህ አይነት አስተሳሰቦች አያዋጡም፣ እውነታ የላቸውም፣ ጭብጥ የላቸውም። ሰው ግን ዝም ብሎ ያሽከረክራቸዋል። ስለዚህ አላህ ምን ይላል? ከመላእክታ ለምን አልሆነ መልእክተኛው ለምን ከሰው ሆነ ብላችሁ ያላችሁት ከመላእክታም ብናደርገው እንዲህ አይነቱ ወቀሳ አሁንም ታነሱታላችሁ። አሁንም አይቀርም። ለምን ቀድሞውኑ ለማፈንገጥ ለእምብተኛነት የተጠቀማችሁት ምክንያት እንጂ አሳማኝ የሆነ ምክንያት አይደለም። Logic አይደለም ምክንያታችሁ፣ ጭብጥ አይደለም ምክንያታችሁ። እንደው በቃ እምብተኛ ለመሆን የሆነ ለመበደል ድንበር ለማለፍ የሆነ ጎንዮሽ አካሄድ ለመሄድ እንጂ ቀጥተኛ አዋጭ ጥያቄ ሆኖ አይደለም። ስለዚህ ለምን ሰው ሆነ ይህ መልእክተኛ ብላችሁ የምትሉት logic እንኳን ብንጠቀም አያስኬድም። መላእክታም ብናደርገው ለምን መላእክታ ሆነ? እኛን ማይመስለን፣ እኛን ባህሪ አውቅ፣ እኛ እሱን ባህሪ አናውቅ፣ እና እኛና እሱ አንገናኝ፣ እንዲህ አንሆን፣ እንዲህ አንድ አይደለንም፣ በዚህ አንገናኝም፣ በዚህ አንገናኝም እያላችሁ አቃቂር ታወጡና እሱንም ትሰርዙት ነበረ። ስለዚህ ጥያቄያችሁ አግባብ የለውም። ፍትሃዊ የሆነ ትክክለኛ ጥያቄ አይደለም።
ሰው መሆኑ ነው ለእናንተ የሚሻላችሁ። መልእክተኛው ሰው መሆኑ ነው ለእናንተ የሚሻላችሁ። እናንተኑ ይመስላል፣ ታውቁታላችሁ። እናንተ እንደምታስቡት ያስባል፣ እንደምትረሱት ይረሳል፣ እንደምታስታውሱት ያስታውሳል፣ እንደምተኙት ይተኛል፣ እንደናንተው ያገባል፣ እንደናንተው ይታመማል፣ ይድናል። በቃ እንደናንተ ነው ሁለመናው። ከእናንተ የሚለየው መልእክት ይመጣለታል። የመጣለትን መልእክት ድልድይ ነው። በቃ ድልድይ ነው። የአላህ መመሪያ በሱ በኩል ወደ እናንተ ይደርሳል። ና ወሐይሱ ኢነ አልሙሽሪኪነ ሙሽሪኮች ነበሩና ነው ያዕተሪፉነ ያምኑ ነበርና አነ ኢብራሂም ወኢስማዒል ወሙሳ ኢብራሂም ነቢዩላህ ኢብራሂም፣ ነቢዩላህ ሙሳ፣ ነቢዩላህ ዒሳ እነዚህ ዓለይሂም ሰላም የአላህ ሰላም በእነሱ ላይ ይስፈርና ካኑ ሩሱላ የአላህ መልእክተኛ ናቸው ብለው ያምኑ ነበረ በእነዚህ በሶስቱ። ወካኑ በሸራ እነሱ ደግሞ ሰው ነበሩ። ለዚህ ነው እነሱም እኮ ሰው ነበሩ። የእናንተም መልእክተኛ ሰው በመሆኑ ለምንድን ነው የምትከራከሩት? ከዚህ ቀደም በመልእክተኛነታቸው አምናቸው የተቀበላችኋቸው ሰዎች እኮ እነሱም ሰው ነበሩ። ይህም ሌላ መምቻ መንገድ ነው አላህ የመጣው እዝን ጋር ሲመጣ ከዚህ ቀደም እናንተ ስትቀበሉት የነበረው አካል እኮ ሰው ነው። አሁን ከሰው ሲሆን ለምን ከሰው እንዴት ብላችሁ ታነሳላችሁ? እንደው ምክንያት ፍለጋን ለማምለጥ ምክንያት ፍለጋ ካልሆነ በስተቀር አሳማኝ አይደለም ምክንያታቸው። ከዚህ ቀደም እንኳ የነበረው ሰው ነው። እንዴት አሁን ሰው ከሆነ ውጭ ትጠይቃላችሁ? አግባብ አይደለም የሚል መልስ ነው። ፈኢነሁ እነሱ ቁረይሾች ለም የጂዱ አላገኙም፣ መጃል ቀዳዳ መንገድ አላገኙም። ሊልኢስራሪ አላ ሹብሃቲም ሃዚህ በዚህ ማስመሰያቸው ጸንተው እስራር ጸንተው ለመቆየት ቀዳዳው ጠፋባቸው። በዚህ ቢሉ በዛ ቢሉ በግራ በቀኝ እያለ አላህ ሐሳቡን መታው፣ ሐሳቡን መታው። ለምን ከሰው ሆነ ለምን ከመላእክት አልሆነ የሚለውን አላህ መታባቸው። እነሱ ከሚያውቁት የእነሱን አእምሮ challenge እያናገር حوار እያደረገ حوار እኮ ነው፣ አላህ እኮ እያወያያቸው ነው። አሁን በዚህ አጋጣሚ ምንድነው የምንረዳው? ህዝብን ስታስተምር ህዝብ ጋር ወርደህ ነው ማስተማር አለብን። በህዝቡ አስተሳሰብ ውስጥ ሁነህ ነው አስተሳሰቡን ማረም ያለብህ እንጂ ላይ ሁነህ አይደለም። ላይ ሁነህ በቃ መልእክተኛው ሰው ልካለው ልካለው ተቀበሉ፣ በቃ ተቀበሉ፣ ይህ ነው መሆን ያለበት፣ እናንተ አይገባችሁ አላለም። ወረድ ብሎ ወረድ ብሎ ቆይ እስኪ ሰው መላእክታም ቢሆኑ እኮ እንዲህ አይነት ጥያቄ ይመጣባቸዋል፣ ተመሳሳይ ነገር ሊመጣባቸው ይችላል። ስለዚህ አይሆንም። ደግሞ ቆይ ደግሞ ነብዩላህ ሙሳን ኢብራሂምን ዒሳን ነብይ ናቸው ብላችሁ ተቀብላችሁ የለ? አዎ ተቀብላችሁ። ታዲያ እኮ እነሱ እኮ ሰው ነበሩ። አያችሁ አሁን አነጋገሩ ቁርአን የሰው ልጅን አስተሳሰብ ጋር እየመጣ በቀንድ እያጫወተ እያዋዛ እያናገረ ነው ወደ እውነታው መንገድ እንድትመጣ የሚፈልገው። ጉልበት አይጠቀምም፣ መጠቀም ይችላል። ኃይለ ቃል አይጠቀምም። ምንድነው አይገባህም እናንተ ይግባህ አይነት ነገር አይደለም። እንዲገባን አድርጎ ነው የሚያስተምረን። ይህ ነው የቁርአን አስተምሮ። ይህ ነው የቁርአን አስተምሮ። ይህ ነው የሰውን ጭንቅላት ያልገባ ደካማውን አስተሳሰቡ ጋር ወረድ ብለህ ከዛን ከፍ አድርገህ ማውጣት ነው። አሳምነኸው ታወጣዋለህ እንጂ ተነግሮሃል ሲገባ ትመጣለህ በቃ አይደለም። ስትረዳ ትመጣለህ አይደለም። ወደሱ ወረድ ትልና ይዘው ከፍ ትላለህ ነው። መንገዶች ሁሉ ዘጋባቸዋል። አስተሳሰብ በዚህም ያለው ሐሳባቸውን አከመ፣ በዚህም ያለውን ሐሳባቸውን አከመ፣ በዛም በዛም አለና በነበረችባቸው ሹብሃ ላይ መቆያ አሳጣቸው። በቃ አደከም፣ አሳሳው፣ አቋማቸውን አሳሳው አላህ። ወላኪነሁም ነገር ግን እነሱም አልሞት ባይ ተጋዳይ አብደው ሹብሃተን ኡኽራ ሌላ ማስመሰያ ብዥታ መጡ። ቃሉ ብሎ አሉ አለም የጂድላሁ ቆይ ቆይ እሺ ለመሆን ሰው ይሁን በቃ ሰው መሆኑን እንቀበል፣ በቃ ተሸንፈናል፣ ሰው መሆኑን እንቀበል። ግን አለም የጂድላሁ አላህ አላገኘምና ነው ከሰው ዘር لحمل رسالته መልእክቱን ለማሸከም إلا هذا اليتيم المسكين ይህን ምስኪን የቲም እንጂ ሌላ ሰው የለውም አላህ አሉ። አያቸው አሁን ደግሞ ወረድ ሲሉ አሁን ሌላ ነገር ነው። ልክ ቅድም እንዳቀረብኩት ምሳሌ ነው። እንዴ እሺ ይሁን፣ እንደዚህ አይነት ሰው የለም፣ እንዲህ አይነት ሰው የለም፣ ይሄ ሰው ከሚሆን ይላል። ለምን ከዚህ አልሆንም፣ ለምን ከእንደዛ አይነት ሰው አልሆንም ይላል። ምን ሰው በቃ አልሞቶ ተጋዳይ አሳማኝ ግን አይደለም አይሆንም። ምክንያቱም አሉ ما كان الله ليترك العظماء አላህ ትላልቆችን አይተውም ነበር። الكبار ትላልቆችን من أشراف قريش የቁረይሽ ባለባቶች أشراف وثقيف የቁረይሽ ምሁራን የቁረይሽ አዋቂዎችን እንዴት ትቶ አላህ ويرسل هذا ይህን ምስኪን የቲም ይልካል? ትላልቆቹ እያሉ ባለሀብቶቹ እያሉ የሀገር ሽማግሌዎች እያሉ ሀገር መሪ የሚባሉ በየጎሳው የተከበሩ እያሉ ይህን ይልካል? ልክ አይደለም፣ ውሸት ነው አይደለም። ከላከም ከላከም ከሰው እንዲህ አይነቶቹን ነበር የሚልከው ይላል። አሁን ይሄ ምንድነው? በሌላ ስናስበው ወደኛው ስንመጣ ስንት ምሁር እያለ ስንት ዶክተር እያለ እሱ ይምራን፣ ስንት ከሱ የበለጠ አለ፣ ከሱ የተሻለ ስንቱ አለ እያሉ ሰው ያወራል። ምንም የሌለን ስንት አለን። ያለህን ተቀበል፣ በቃ የተሰጠህን ተቀበል። እሱም ቢመጣ አሁንም ስንት አለ ማለት አይቀርም። ያም ቢመጣ አረ ከሱ ውጭ ሌላ የተሻለ አለ ማለት አይቀርም። መፍትሄው ምንድነው? የመጣውን እየተከተሉ መሄድ፣ እየተመካከሩ መሄድ እንጂ እንተካ እንተካ እያልክ እየተተካካ ታልቃለህ እንጂ ምንም ወደፊት አትራመድም። ዓሊምም ቢኖረን ዳዒም ቢመደብልን ኢማም ሲደረግልን የመስጂድ ኮሚቴ ሲደረግልን የሆነ ሲደረግልን የተሻለ ስንት አለ እባክህ እሱን አንፈልግም አይነት አስተሳሰብ አግባብ አይደለም። የተሻለው መጥቶ ያን ቦታ ሲይዝ አልሐምዱሊላህ የተሻለውን አላህ መጣልበት። ግን ሳይመጣ ገና ለገና ሊኖር ይችላል በሚል ግምት ያለውን ማብጠልጠል ኢፍትሃዊ አስተሳሰብ ነው፣ መጥፎ አስተሳሰብ ነው። ይህ ለማምለጥ ለነፍስያና ለሸይጣን በር የሚከፍት አስተሳሰብ ነው። ጥሩ አስተሳሰብ ምንድነው? ባለው እየተጠቀምክ የተሻለው ሲመጣ ደግሞ አልሐምዱሊላህ ብሎ መቀበል ነው። እና ምን አሉ? እሺ ሰው መሆኑ ተሸንፈናል፣ እሺ ይሁን። ደግሞ ስንት ባለ ሀብት እያለ ስንት አዋቂ እያለ ስንት አገር ሽማግሌ እያለ ተራ ወጣት የቲም ምስኪን እንዴት እሱ ይላካል ብለው አሉ። ወቃሉ ብለው አሉ ለውላ ኑዝለ ሀዘ አልቁርአን ምን አለ ይህ ቁርአን ቢወርድ ኖሮ ዐላ ረጁልን በሰው ላይ من القريتين عظيم በእነዚህ መንደሮች ትልቅ ከሆነው ሰው በአንዱ ሰው ላይ ቢወርድ ምን ነበረ በዚህ ከሚወርድ ብለው አሉ። أي من مكة والطائف قريتين ማለት መካና ጣይፍ ነው። ና ምን አለ በእነዚህ በሁለት መንደሮች ውስጥ ባለ عظيم ትልቅ በሆነ ሰው ቢወርድ ይህ ቁርአን ምን ነበር ታዲያ ብለው አሉ። أي من مكة والطائف መካና ጣኢፍ ውስጥ ካለ ባለ ትልቅ ሰው ቢወርድ ምን ነበር ይህ ቁርአን አሉ። قال تعالى ردا عليهم አላህም ደግሞ ቅድም እንዳልነው መልስ ይሰጣቸዋል፣ ያናግራቸዋል፣ ያወያያቸዋል። ምን ብሎ መለሰላቸው? أهم يقسمون رحمة ربك أهم يقسمون እነሱ ናቸው እንደሚያከፋፍሉት የሚያድሉት رحمة ربك ጌታህን ረሕመት፣ እዝነት፣ በረከት እነሱ ናቸው እንደሚያከፋፍሉት አለ አላህ። ምን ማለት ነው? ልካችን ወቁ እንጂ እንዴ የአላህን በረከት እናንተ ናቸው የምታድሉት። ለዚህ ለከሌ ስጥ፣ ለከሌ አትስጥ፣ ለነዚያ ስጥ፣ ለነዚህ ስጥ። ይሄማ ይሄ እኮ በጣም አይናውጣነት ነው። ይሄ አደብ አድርጉ እንጂ ብላችሁ ብላችሁ በእኔ ስራ መግባት ጀምራችሁ እንዴ ነው የሚለው አላህ። ይሄ የኔ ስራ ነው። አንዱን ሀብታም አረጋለሁ፣ አንዱን ድሃ አረጋለሁ፣ አንዱን በመልክም በቁመናም በእውቀትም በአካል ብቃትም በተለያየ ነገር የተለያየ ነው ማደርገው። ይሄ የኔ እደላ ነው። ይሄ የኔ ስራ ነው። ነብይም ማድረግ የኔ ስራ ነው ይላል አላህ።
ነቢይ ማድረግም የአላህ ረሕመት ነው፣ የአላህ በረከት ነው። ስለዚህ አላህ ረሕመቱን በፈለገው ሰው ላይ ያኖራል። አሁን ምን አደረጋቸው? ሰው መሆኑን አመናቸው አይደለም? ጥሩ። ከዛ በኋላ ደግሞ ለምን በትልቅ ሰው አልሆነም? እሱ የኔ ድርሻ ነው። ቆይ አደብ አድርጎ እንጂ እሱ ነው የማከፋፍለው። ማን ብቃት አለው፣ ማን ብቃት የለውም፣ ማን ለዚህ ነገር ብቁ ነው፣ እኔ ነኝ የማውቀው፣ እሱን እኔ አውቃለሁና እሱን ለእኔ ተውልኝ ነው የሚለው አላህ ስብሓነሁ ወተዓላ። يعني أن الوحي والقرآن والنبوة والرسالة رحمة من الله። ወሕይ፣ ቁርአን፣ ነቢይነት፣ መልእክተኛነት የአላህ እዝነት ነው፣ የአላህ ረሕመት ነው። والله يعلم፣ አላህ ደግሞ ያውቃል፣ كيف يقسم رحمته፣ እዝነቱ እንዴት አድርጎ እንደሚያድል እሱ ነው የሚያውቀው። وأين يضعها፣ የትን ማኖር እንዳለበት አላህ ነው የሚያውቀው። فمن يعطيها፣ ለማን መስጠት እንዳለበት አላህ ነው የሚያውቀው። ومن يحرمها፣ ለማን መከልከል እንዳለበት አላህ ነው የሚያውቀው። قال تعالى፣ አላህ ምን ይላል? الله أعلم حيث يجعل رسالته። መልእክቱን አላህ ማን ላይ ማኖር እንዳለበት የሚያውቀው አላህ ነው። ይህ የኔ ስራ ነው፣ በእኔ ስራ ጣልቃ አትግቡ እያለ ደግሞ ያሳምናቸዋል አላህ ስብሓነሁ ወተዓላ ይለናል። ለዛሬ በዚህ ብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ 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 ወዐላ አሊሂ ወሰሕቢሂ።